ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም አለን አለን እግዚአብሔር ይመስገን። ውድ ቤተሰቦቼ ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። አሁንም like አድርጉ ማለት ነው። Like ነው በእውነት በአሁን ሰዓት like ነው የሚያስፈልገኝ ማለት ነው። ምክንያቱም like በምታደርጉ ሰዓት ለብዙ ሰው ተደራሽ ይሆናል ማለት ነው። በእውነት በአሁኑ ሰዓት ደግሞ እኔ በእውነት እኔ አላውቅም በጣም አድርጌ የተመቹኝና እንዲከታተላቸው ወይም ደግሞ እስከዛሬ ድረስ ምነው እንደው ሳልከታተላቸው ብዬ እየጸጸተኝ ያ ከጊዜ በኋላ ብትመጣ ማለት ነው። Already 2 አመት አይሞላትም፣ 2 አመት እንደዛ አካባቢ ይመጣታል ይሆናታል። እሱን ግን አላውቀውም። ከዚህ በፊት ያው በእንትኑ ሰሞን አውቀዋለሁኝ ያው እንትን ሲልና አልሞም ያው ሁሉ አልቆ ዛሬ ላይ ወደ ፍቅር ተቀይሮ ማለት ነው። እንግዲህ ዛሬ ላይ ኤፍቢውን ቲክታከሩን እያጨናነቁትኝ አሌክስ እና ዴይዚ ናቸው። በእውነት እኔ እንጃ አላቅም እስከዛሬ ድረስ የት ነበርኩኝ፣ ለምን አልተከታተልኳቸውም ብዬ የጸጸተኝ ማለት ነው። በእውነት በቅርቡ እንግዲህ ያው ዴይዚ እንዳለችው በቅርቡ ወደ ዩቲዩብ እመጣለሁኝ፣ እስካሁን ግን ዩቲዩብ የለኝም ብላለች ማለት ነው። እንግዲህ ያው welcome ብለናል ዴይዚዬ፣ እኔ ቶሎ ወደ ዩቲዩብ ማለት ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚባለው አይደለ? በእውነት እከታተላታለሁ። አሁን ደግሞ follow አድርጊያታለሁኝ እና live ላይ ምናምን ስትገባ ያው እከታተላታለሁኝ። ያው ደግሞ አሁን እሷ ገና 5 አመት ይቀራታል ትምህርቷን ለመጨረስ ማለት ነው። በእውነት በጣም ግራ ገብቷታል። ምክንያቱም እስከ ዛሬ ድረስ ያው በስልክ በ live ነበር የምታገኘው፣ እንዲሁም ደግሞ በውስጥ በስልክ ነበር የሚያወሩት ያው ባይግባቡም። እሱ ያው አሁን አሁን አማርኛ በጣም እየቻለ ነው። በፊት ግን አማርኛ ብዙ ማውራት አይፈልግም፣ ያ አይፈልግም ስለማይፈልግ ነው እንጂ የማያወራ ሰው የለም መቼም አማርኛ እና አሁን ግን ያው ግዴታ ነው አማርኛ እያወራ ነው። እንግዲህ ከአማርኝነቱም ጀምሮ ደግኔ ያው እሷ እንግዲህ ያው የአማራዊት ናት ማለት ነው። በእውነት አንዳንድ ጊዜ እኔ እንጃ አላውቅም፣ በእውነት በጣም ነው የወደድኳቸው ማለት ነው። ያው በዴዚ ብዙ አይነት አካውንቶች አሉ፣ ግን የእሱ account አይደለም። ምክንያቱም በስሟ የተከፈቱ account ናቸው። ብዙ እይታ፣ ብዙ subscribe አላቸው የዴዚ ነው እየተባለ ማለት ነው። እሷ ግን እስካሁን ድረስ የለኝም። በቅርቡ ግን እመጣለሁ፣ ወደ ዩቲዩብ እመጣለሁ ብላለች። ግን በጣም ይቅርታ ውድ ቤተሰቦቼ ማለት ነው። በእውነት በጣም ደብሯታል ማለት ነው። ምክንያቱም ያው እንግዲህ አሌክስ ጋር እንደምታዩትኝ እንትን ላይ ያኔ በቃ በማንኛውም social media አይታችኋትና በጣም ቅውጥ ብሎ ነበር። አንድ ሰሞን ያው የተወሰነ አጭር ጊዜም ቢሆን ምርጥ life ነበረ ማለት ነው። እና 5 አመት ይቀራታል ትምህርቷን ለመጨረስ፣ ያው እሱም ደግሞ ገና ነው ማለት ነው። ግዴታ ራሳቸውን መቻል አለባቸው። ያው እናቲቱ ደግሞ ዛሬ ላይ ለቃለች፣ እንደዚህ ነው እንደዚህ ነው። Group ላይ ከፍተው ገንዘብ እንደዚህ ብለው እሷን እንደዚህ አድርገዋት የሆነ መረጃ እንደዚህ ምናምን ትላለች እናቷ። ያን ጊዜ የኔ እናት እንግዲህ ምንም ማድረግ አይቻልም። ያው እንግዲህ ያው ፍጻሜያቸውን ያሳምረው። ይቅርታ ተጠያይቃችሁ ያው በፍቅር መኖር ነው። ግን እሱ ደግሞ በእውነት አሁን ላይ ደህና ነኝ፣ ጓደኞቼ ስላሉ በጣም ደህና ነኝ። ግን ወደ አገሬ ስመለስ በጣም ነው የሚደብረኝ። ከ live ላይ ከጠፋሁኝ በጣም ይቅርታ ብሏል። ሁለተኛ ደግሞ በጣም አድንቋታል። ልዕልት ናት እኮ እግዚአብሔርን ህይወትኝማ ማለት ነው። እኔማ ፎቶዋን ደጋግሜ ደጋግሜ ነው ያየሁትኝ። ብዙ ጊዜ live ላይ ስትገባ አይታችኋት ከሆነ ፀጉሯን ፈርዛ ምናምን ነውና ፀጉሯን ተስተካክላ ምናምን መጥታ ወይኔ ማርያም ልዕልት ናት። ሻኪራ ብሏል እኮ፣ ሻኪራ ምንም አይደለችም ብሏል። ከሻኪራ ትበልጣለች። ማንም የሚወዳደራት የለም። ውብ ናት። ግን በዛ በ live ላይ ምናምን ሳያት እንደዚህ ሳያት እንደዚህ አትመስለኝም ነበር፣ በጣም የምታሳሳ ልጅ ናት ምናምን ብሏል። እንግዲህ አሌክስዬ አደራህን መወጣት አለብህ። ምክንያቱም ብዙ ቲክታከሮች የ social media ሰዎች የእናንተን አብሮ መሆን ደግፈዋን የእናንተን አለ አይደለ በቃ አብራችሁ እንድትኖሩ፣ ዘረኝነት እንዲጠፋ ምን እንዲባል ብዙ ሰው ገብቶበታልና እንደማታስቀይማት እንደማታስከፋትኝ። ያው በርግጥ ልጅቷ ያው ዜግነቷ አሜሪካዊ ስለሆነችም እንደዚሁም ደግሞ ያው በጎን አሜሪካዊ በጎን ኢትዮጵያዊ ብትሆንም ያው እንደዚህ ኩሽና ገብታ ሰርታ ላታበላ ትችላለች። ያ እንግዲህ tap tap እያላችሁ እየሰራችሁ መብላት ነው። ያ ቀስ በቀስ ደግሞ ትለምዳለች ማለት ነው። መቼም ሴት ልጅ ምንም የሚከብዳት ነገር የላትም። ካሳዩዋትኝ በአሁን ሰዓት ደግሞ social media ው ስለ ሁሉም ነገር ያስተምራል ማለት ነው። እና በእውነት በጣም ነው ደስ ያለኝ አላውቅም። እና አሁን ራሱ በእውነት live ስትገባ በቃ እከታተላታለሁ ምናምን እላታለሁኝ፣ በቃ ምንም እንትን አልላትም። እና ደግሞ በጣም ተሳቃለች። አይታችኋት ከሆነ ትላንትና ላይ gift የሚስም gift ተሰጥቷት ወይኔ ወንድ ነው የሳመኝ፣ ወይኔ ክታን ያልሳምኩትም ምናምን እያለች ነበር። እና በእውነት free ሆና TikToker free ሆና TikToker ቲክቶክን እንዳትሰራ ነው የተደረገችው ማለት ነው። በጣም ተሳቃለች የኔ እናትና እንግዲህ ፍጻሜያችሁን ያሳምርላችሁ። በቃ congratulation ብቻ ነው ማለት ያለባችሁ። እየሄዳችሁ congratulation ብቻ ነው እንጂ ማለት ያለባችሁ ሌላ ነገር አትናገሩ ማለት ነው። ብቻ ያው እግዚአብሔር ፍቅራችሁን ያሳምርላችሁ። እግዚአብሔር ለመልካም ያድርገው። የአብርሃም የሳራ ያድርገው። እንዲሁም ደግሞ ፍቅር እምነት ነው ብላለች። በእውነት ፍቅር እምነት ነው። ምክንያቱም እሱ እንደዚህ ነው እሱ እንደዚህ ነው ሲሏትኝ ምንም አላለች። በቃ ፍቅር እምነት ነው። በቃ ፍቅርን እምነት ስለሆነ በቃ እግዚአብሔር ነው ዋናው ብላለች ማለት ነው። ዋናው ነገር እግዚአብሔር ሲጨመርበት ነው እና ብላለች። እንግዲህ በእውነት እግዚአብሔርን አምነሻል፣ ፍቅርም ክርስቶስ እንደሆነ ማምነሻል። እንዲሁም ደግሞ አንድ ሰው ፍቅርን ማፍቀር እምነት በቃ እምነት አንድ ሰው እምነት ከጣላችሁበት ቀላል ነው ብላለች። እንግዲህ ያመንሽው እግዚአብሔር ይርዳሽ። አምናለሁ ደግሞ ደስተኛ እንደምትሆኚ ማለት ነው። እግዚአብሔር ደግሞ አምላክ ፈቅዶትኝ ትምህርትሽን ጨርሰሽ ልብሽን አንድ አድርገሽ ግን በጣም ደብሯታል። ማርያምን እሱ ራሱ ደብሮታል፣ እሷም ደብሯታል ማለት ነው። እንግዲህ ምንም ማድረግ አይቻልም። ያው ለፍቅር መስዋዕት መክፈል ነው። ፍጻሜያችሁን ያሳምርላችሁ። ለ social media ሆይ ሆይታ አይን ያውጣችሁ ማለት ነው። እኔ እንጃ ግን በእውነት ማርያምን በጣም ነው የሳሳሁላት እሷን ራሱ ማለት ነው። ያው ደግሞ አንዳንድ ጊዜ ምን አለ ከሰው ጋር ወጥታችሁ ምናምን የማትጫወቱ ከሆነ እንደገና ደግሞ እሱ ጋር ወደዛ ወደዚህ እያለች ነበር። የእሱ ግሩፖች የሆኑ ደግሞ በጣም እንትን እያሏት ነበር፣ እያዝናኗት ነበር ምናምን እያሏት ስለነበረ ያው እንትን አለ አሁን ብቻዋን ስትሆን ደብሯታል። ያው ሁለት ጓደኞች ናቸው ያሉኝ፣ ሌላ ሰው ምንም ነገር የለኝም ብላለች። ዴዚዬ አይዞሽ አይዞሽ በርቺልኝ። ያው እንግዲህ ውጤትሽ ከፍ እንዲል ዝቅ እንዳይል ትምህርትሽን ጠንክረሽ ተማሪ ነው የምለው። እና ሀገራችንን ከዘረኝነት ከሃይማኖት ግርግር ነገር እግዚአብሔር አምላክ ይጠብቀን። ፍቅርን፣ አንድነትን፣ ሰላምን ይስጠን። እግዚአብሔር ሀገራችንን ሰላም ያደርግልን። የድሮዋን ፍቅር ይመልስልንና በቃ እከሌ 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 ሳንል፣ እከሌ ዘር ነው የከሌ ዘር ነው ሳንባባል በቃ በሰውነቱ ብቻ ተፋቅረን ትዳር መስርተን የምንኖር።